በየጊዜው አዳዲስ ክስተት የማይጠፋበት የመካከለኛው ምስራቅ ውጥረት ከመርገብ ይልቅ የቀጠናውን ችግሮች አባባሽ ነገሮች እየወለደ ነው። እንደ አውሮፓውያን አቆጣጠር ከ1978 ጀምሮ በሊባኖስ ከ10 ሺህ በላይ የተመድ ሰላም አስከባሪ ኃይል ተሰማርቶ ይገኛል። ከ50 በላይ ሀገራት የተውጣጡት የሰላም አስከባሪ ወታደሮች በሊባኖስ ተልዕኮ እንዲፈጽም ኃላፊነት ተሰጥቶታል። ከሊባኖስ እስከ እስራኤል ድንበር ብሉ ናይል የሚደርሰው የሰላም አስከባሪ ኃላፊነት ሰሞኑ ፈተና ገጥሞታል። የእስራኤል ጦር አካባቢውን ማጽዳት በሚል በጀመረው አዲስ ጦርነት የተመድ ኃይል ላይ መድረሱን አልቀረም። ከእስራኤል ድንበር 3 ኪሎ ሜትር እንዲርቅ ትዕዛዝም ተሰጥቶታል። ትዕዛዙን እውን ለማድረግ ይመስል የእስራኤል ጦር የተመድ ሰላም አስከባሪ ኃይል መቆጣጠሪያ ቦታ ላይ ጥቃት መፈጸሙን ተሰምቷል። ትላንት እሁድ ዕለት ጨምሮ ጦሩ በፈጸመው ጥቃት 15 የሰላም አስከባሪ ኃይል ወታደሮች ላይ ጉዳት አድርሷል። የእስራኤል ጦር ድርጊት ያሳሰባቸው የተመድ ዋና ጸሐፊ አንቶኒ ጉተሬዝ የጦርነቱ ተግባር አውግዘዋል። በሰላም አስከባሪ ኃይል ላይ የሚፈጸም የትኛውንም ጥቃት የሰብአዊ ድጋፍን ማስተጓጎል ጨምሮ ዓለም አቀፍ ሕግን መተላለፍ ነው ብለዋል። ቅሬታ የሚቀርብባት እስራኤል በበኩሏ በተደጋጋሚ የሰላም አስከባሪው ኃይል ከቦታው እንዲለቅ በእስራኤል ጦር ማሳሰቢያ ተሰጥቶታል። ጠቅላይ ሚኒስትር ኔታንያሁ በሊባኖስ የተመድ ሰላም አስከባሪ ኃላፊ እንዳሳሰቡት ከአካባቢውን እንዲወጡ ነው። የሰላም አስከባሪው ኃይል ከጦርነት ዞን እንዲርቅ ስለምንፈልግ ተደጋጋሚ ጥሪ አድርገናል። ተልእኮውን በሚገባ መፈጸም ያልቻለው የሰላም አስከባሪው ኃይል ከታጣቂው ቡድን ራሱን ማራቅ አለበት። ሂዝቦላህ ከዚህ አካባቢ ሆኖም 25 ሮኬትና ሚሳይሎችን ተኩሷል። የተመድ ኃይል እንደ መደበቂያም እየተጠቀመ ነው። ይህ እንዳይሆን እንፈልጋለን። የአውሮፓ ሀገራት እኛን ሳይሆን ሂዝቦላህ ቢያወግዙ ነው የሚሻለው ብለዋል። የእስራኤል ጦር ድርጊት ሁነኛ ደጋፊ ምዕራባውያኖቹም ያስቆጣ ሆኗል። እነ ጣሊያንና ዩኬ በጦሩ ጥቃት ማዘናቸውን ሲገልጹ፣ በሰላም ማስከበር ሰራዊት መዋጮ ከፍተኛ ድርሻ ያላቸውና አየርላንድ ደግሞ የተመድ የጸጥታው ምክር ቤት አስቸኳይ ስብሰባ እንዲያደርግም ጥሪ አድርገዋል። ከዚህ በተጨማሪም የሊባኖስ ጠቅላይ ሚኒስትር ናጂብ ሚቃቲ ድርጊቱን በማውገዝ ኔታንያሁ በዓለም አቀፍ ሕግጋት ሳይሆን ጠላት በሚሏቸው ላይ ትኩረት አድርገዋል። ሁሉም ሀገራት የጦሩን ድርጊት ሊኮንን ይገባል ብለዋል። በሌላ ዜና ሂዝቦላ ትላንት እሁድ ዕለት ወደ እስራኤል የድሮን ጥቃት መፈጸሙን ተሰማ። አራት የእስራኤል ወታደሮች የሞቱበት የሂዝቦላ ጥቃት ከ60 በላይ ሰዎችን መቁሰላቸውንም ተነግሯል። በቴልአቪቭና በሃይፋ መካከል በሚገኝ በጎላን ብርጌድ ማሰልጠኛ ካምፕ ተፈጸመ በተባለ ጥቃት ሂዝቦላ ኃላፊነቱ መውሰዱንም ተሰምቷል። 22 ሰዎች የሞቱበት፣ 117 ዜጎች የቆሰሉበት የሐሙስ ዕለቱ የእስራኤል ጦር ጥቃት በቀልም ነው ብሏል ቡድኑ። ሂዝቦላህ በቀጠናው ከሚገኙ ታጣቂዎች ውስጥ የተሻለ የእስራኤል ጦር የሚገዳደር አቅም እንዳለውም ይነገራል።